ቶበታል። መንገድ ላይ እንዳለ በተደጋጋሚ ወደ ቅድስት ቢደውልም ቅድስት ቤተ ክርስቲያን ሂጅ ተብላ ስለተባረረች ስልኳን ልታነሳለት ስላልቻለች ወደ ማህሌትም ስልክ በመደወል ቢሞክርም ማህሌትም ከሞገስ ጋር አሸሸ ገዳም። ሞገስና ማህሌት አሁን ማንም ስለሌለ ተመችቷቸዋል። ፍቅራቸውንም እየቀጩ ይገኛሉ። ብሩክ በተደጋጋሚ ለሶስታቸውን ቢደወል ስለማያነሳ ወደ ኤፍራታም ደውሏል። ኤፍራታ ታዲያ ሂደህ ቤት ያለውን ነገር አጣራ፣ በፍጥነት ወደ ቤት ሂድ በማለት ከጆሮው ላይ ዘግታበታለች። እሱም እየተርበተበተ አይደረስ የለም ወደ ቤቱ ደረሰ። ሞገስ ማህሌት ወደ አልጋ እስከምትወጣ እጅጉን አስቸኩሎታል። ለቃላት የሚከብዱ የፍቅር ቃላቶችንም ተነጋግረዋል። አረ ነይ እባክሽ፣ ብሩክ ሲመጣ ከዚህ ቤት ሬሳዬ ነው የሚወጣው፣ አረ ቶሎ በይ እያለ ያስቸኩላት። የፈሩት ደረሰ። እውነትም ሬሳው ከብሩክ ቤት ሞገስ ሊወጣ ነው። ብሩክ ሳት ለብሶ ሳት ጎርሶ በሩን በኃይለኛው ያንኳኳ። ማህሌትና ሞገስ እሱ ይሆናል እሱ መጣ በማለት አጀብ በሚያስብል ሁኔታ እየተንቀጠቀጡና እየተርበደበዱ ይገኛሉ። በቃ ሞትኩ፣ በቃ አለቀልኝ፣ ብሩክን አታውቂውም ማለት ነው እያለ ሞገስ ወባ እንደያዘው ሰው አልጋ ላይ ተቀምጦ እየተንቀጠቀጠ ይገኛል። ስለ ገንዘቡና ስለ ሀብቱ ሳልጠቀምበት፣ ሳልበለው፣ ሳልጠጣው፣ ሳልጠግበው እያለ እጅጉን እያዘነና እየተንቀጠቀጠ ይገኛል። ማህሌትም ወደ ስልኳ ብሩክ በተደጋጋሚ ደውሎ ስለነበር እሱ መሆኑን አረጋግጠዋል። ብሩክን አታውቂውም፣ አራት ጎረምሳ ስድስት ጎረምሳ ጉዳይ አይላቸውም እያለ ጀግንነቱንና ቆፍጣናነቱን የብሩክን ሊናገርለትም እየሞከረ ይገኛል። ሞገስ ሰውነቱ ውሃ በውሃ ሆነ። ከቁም ሳጥን ውስጥም ተደበቀ። አይከፈት የለም በሩ ተከፈተና ብሩክ ወደ ውስጥም ይዘልቃል። ብሩክ ሌላ ነገር አያስጨንቀውም። የሚያስጨንቀው አንድ ነገር ብቻ ነው። እሱም ልጁ ምሳሌ የት ናት እያለ እሷን በተደጋጋሚ ስለፈራችና እየተንቀጠቀጠች እያለ ትመልስለት ስላልቻለች ቤቱን አምሶታል። በየኪችኑ በየሳሎኑና በየክፍሉ ምሳሌ እያለ እየተጣራና እየፈለጋት ቢሆንም ምሳሌ በቤት ውስጥ የለችም። ማህሌትም እንደምንም ብላ ተግደርድራና ራሷን አጠንክራ ምሳሌ ምንም አልሆነችም፣ ወደ ቤተ ክርስቲያን ሂደው ነው በማለት ትነግረዋለች። ብሩክም ታዲያ በፍጥነት ኤፍራታ ወደ ቤት ግባ ያለች ለምንድን ነው በማለትም ይናገራል። ይሄንን ስትል ማህሌት እጅጉንም ደንግጣለች። ኤፍራታ እንደዚህ አለችህ በማለት መለሰችለት። ቅድስትም መደወል በምትችልበት ሰዓት ለብሩክ ደውላ ይቅርታ ጋሽ ቤተ ክርስቲያን ሆኜ ነው በማለት እንዲረጋጋ ከነገረችው በኋላ ውጭ ጠብቃችኋለሁ ተሎኑ በማለት ቤቱን ከፍቶም ወደ ውጭ ለመውጣት ሞክሯል። ማህሌት ሞገስን ከቁም ሳጥን ሸሽገው ስለነበር ተሎ በፍጥነት ውጣ ሳያገኝህና ሳይገልህ እያለች እንዲወጣላት እያስጠነቀቀችው ነው። ሞገስ ስለደነገጠ መቆምም ሆነ መራመድ አልቻለም። በመሀልም ስልኩ ጠፍቶ እየፈለጉ ነው። አንተ ነፍስን አውጣ፣ በኋላ እኔ ስልኩን ፈልጌ አመጣልሃለሁ እያለች ነው። ብሩክ የሚወዳትን ልጅ አቅፎ ተቀምጦ እጅጉን ስለከፋው ወደ ሞገስ ልደውል እያለ ወደ ሞገስ ሲደውል ሞገስ ስልክ ሳሎን ላይ ተቀምጦ ይጮኻል። ቅድስት ከስልኩ አጠገብ ስለነበረች የማነው ስልክ ብላ ስታነሰው ማህሌት ተንደርድራ ወደ እሷ ታመራና የያዘችውን ስልክ ቅድስት ትቀማታለች። ምነው ትዬ እኔ እኮ ያንቺ መስሎኝ ልሰጥሽ ነበር በምትልበት ጊዜ ይውልሽ ነገር መለቃቀምሽን ታቆሚያለሽ፣ ካልሆነ ገድሌሽ ልጄን ለመንግስት እሰጣለሁ በማለት አታርፉና የማትተውኝ ከሆነ አንቺና የፍራታን አለቃችሁም እያለች እየዛተች ነው። በሌላ በኩል ምሳሌ ምን ሆንክ አባዬ በማለት ትጠይቀዋለች። እሱም ጓደኛውን ሞገስን እንዳስቀየመና ስልክ እንዳላነሳለት ለመሆኑ ልጄ ዛሬ ቤተ ክርስቲያን ሂደሽ ስለምን ተማርሽ እያለ እየጠየቃት ነው። እሷም ጓደኛህን እንደ ራስህ ውደድ፣ ከሚስቱ ውስጥ የሚዘምት በድንጋይ ይወገርና ወደ ባህር ይወርወር እያለች እየነገረችው ነው። ምሳሌ ዝሙት የሚለው ቃል ስለከበዳትና ስላልተረዳችው አባቷን ጠይቀዋለች። ዝሙት ማለት መዝመት ነው፣ ጀግንነት ነው እያለ ለማስረዳት ቃላቱን ቀይሮ እየሞከረ ነው። ቅድስት ማህሌት የምታደርገው ነገር ልክ ስላልሆነ ደህና ነሽ እያለች ስለ ጤንነቷ ትጠይቃታለች። ግን ለመሆኑ ኤፍራታ ምን አድርጋች ነው ስትላት የቤተሰብ ጉዳይ ነው አይመለከትሽም በማለት ትመልስላታለች። ቅድስትም ያድርግልሽ በማለት ብትመልስላትም እንዲህ ለምን ትይኛለሽ በማለት ጉሮሮዋንም አንቃታል። በአካባቢው ብሩክ ስለነበረ ቅድስትን አስጥሏታል። ለምን እንደዚህ ታንቂያታለሽ? እንደ ትልቅ ሰው ቁጭ ብላችሁ ተነጋገሩ እንጂ በማለት ይነግራታል። ሞገስ ከጠባብ ቁም ሳጥን ውስጥ ተቀምጦ የመውጫ ያለህ እያለ ነው። ተልከሰከስኩ፣ በቃ ገደለኝ፣ ሞትኩ እያለ እያንዳንዱን ነገር የሚሰማውን ኑዛዜ ይመስል እየዘረገፈም ይገኛል። በሌላ በኩል ብሩክ ማህሌትን ቁጭ በይ ካለ ካስቀመጣት በኋላ ቅድስት ምን አድርጋች ነው እንደዚህ የምትጠያት እያለ እየጠየቃት ነው። ማህሌት ግን እጅጉን ስለደነገጠች ራሱን መቆጣጠር ስላቃታት የሚጠይቃትን ጥያቄ በአግባቡ መመለስ አልቻለችም። አትታዘዘኝም ትላለች። ቀጥላ ደግሞ እባክን ዛሬ ስላማረኝ ቅቅል ጋብዘኝ ትለዋለች። ብዙ ነገሮችን ድብልቅልቅ እያደረገች እየጠየቀችው ቢሆንም ግን ብሩክ እጅጉን ግራ ተጋብቷል። ምሳሌ ቅድስትን ስለምትወዳት መሀል ያነቀችሽ አደል ይቅርታ እኔ አንቺን ነው የምወድሽ እያለች እየሳመቻት ትገኛለች። የምትወጂኝ ከሆነ ለምን ስደበድበኝ ዝም አልሽ ብትላትም አባዬ ትልቅ ሰው አይደበደብም አለኝ በማለት ትመልስላታለች። ማህሌት ሞገስን ከዛ ቤት ለማስወጣት የማትፈነቅለው ድንጋይ የለም። አንድ የቅቅል አማረኝ፣ አንድ የመዝናናት አማረኝ እያለች የተለያዩ ነገሮችን ብዘረዝርም ግን ብሩክ ሊሰማት አልቻለም። ሁሉም ነገር ቤት አለ፣ ቅድስት ታዘጋጅልሻለች እያለ ምክንያቶችን እየፈጠረ ነው። ከዚህ ሁሉ የዳረገችኝ ኤፍራታ ናት። ኤፍራታ ደውላ እንድትመጣ ባታደርግህ ኑሮ ይህ ሁሉ ነገር አይፈጠርም ነበር በማለትም ትመልስለታለች። ብሩክ ተቀምጦ የምታደርገውን ነገር አይን አይኗን እያያት በነበረበት ሰዓት እባክህን ራሴን አመመኝ፣ ወደ ፋርማሲ ሂድና መድኃኒት አምጣልኝ ትለዋለች። እዛውም ኤፍራታን እየተሳደበች ነው። እንዴት እህትሽን ትሰድቢያታለሽ ብሎ ቢጠይቃትም ጀመር እህቴ አይደለችም የአክስቴ ልጅ ናት በማለትም ትመልስለታለች። ማህሌት የተሸሸገውን ሞገስ ለማስወጣት ብሩክ ወደ ውጭ ሲሄድላት ከምሳሌና ከቅድስት ላይ በሩን እንዳይወጡ ትዘጋባቸዋለች። በሩን ከዘጋች በኋላ ያሰበችው ነገር ሳይሳካ ብሩክ መድኃኒቱን ሳይገዛ ተመልሶ ወደ ቤት ይገባል። ለምን መጣ በማለትም ጠይቀዋለች። ብር ሳላላስኩም ይላታል። ልጆቹ በር ስለተዘጋባቸው የብሩክን ድምፅ ሲሰሙ አባዬ በር ማንኳኳትም ቀጥለዋል። በሩን ከከፈተላቸው በኋላ ለምን ቆለፍሽባቸው በማለት ማህሌትን ቢጠይቃትም ንፋስ ነው የዘጋው በማለት ትመልስለታለች። ንፋስ ይዘጋል እንጂ አይቆልፍም። ሲጀመር የሆነ ነገር ባይኖር ኑሮ ኤፍራታ ተሎ ብለህ ወደ ቤት ሂድ አትለኝም ነበር። የሆነ ነገር አለ እያለም ወደ ውስጥ እንዳይገባ ለመያዝ እኔ ብር አለኝ ብር ልስጥህ በማለት ልትይዘው ብትሞክርም እሱ ዘሎ ወደ ቁም ሳጥኑም ከብሩክ ቁም ሳጥን ስለተደበቀ አሁን ብሩክ ልብሶቹን መነካካት ጀምሯል። ብሩክና ሞገስ ሳይተያዩ ፊት ለፊት ተፋጠዋል። ሞገስ እጅጉን እየለፈለፈ ነው። በቁሜ እሰው ቤት ላይ ሽንቴን ሸነው እያለም እያበደ ይገኛል። ማህሌት የምትፈልገው ቀይ ወጥ እቤት ውስጥ ስለተሰራለት ተሰብስበው ምግብ ለማብላት ቀርበዋል። እሷ ግን ሊበላላት አልቻለም። ብሩክ ሊያጎርሳት ቢሞክርም አልበላም ብላለች። ምግቡም አልበላት ስላለ ቤተሰቡ ግራ ተጋብቷል። የሆነ ነገርማ እዚህ ቤት አለ በማለት ሁላቸውም ወደ እሷ ፍጠው እያዩት በነበረበት ሰዓት እባካችሁ አትጠይቁ ልታሳብዱኝ ነው በማለትም በምሬትም ትናገራለች። ቅድስት ታዲያ የሆነ ነገር እቤት ውስጥ እንዳለ ስለገባት ቤቱንም ማሰስ ጀምራለች። ቅድስት ሞገስ ወዳለበት እያመራች ነው። ማህሌትም አይኗ ፈጧል። ዛሬው እዚህ ላይ ይብቃኝና በቀጣይ ክፍል ሞገስ ከቤታቸው ውስጥ ይገኝ ወይስ ያመልጣል የሚለውን ነገር ይዘንላችሁ ስለምንቀርብ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነት ይስጠን እያልኩ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።